ዛሬ ደግሞ የገንዘብ ሚኒስቴር በቀን 13 ይህንን የፍራንኮ ቫሉታን መመሪያ አጽድቋል። ፍራንኮ ቫሉታን እንግዲህ እጃችን ላይ እንደደረሰ ሮጬ ያነበብኩት አንድ ሁለት ነገር የምፈልገው ነገር ነበር። የፍራንኮ ቫሉታ ከዚህ በፊትም እንደሚጸድቅ ሰምተናል። ዛሬ ደግሞ ጸድቋል እና ሁለት ጥያቄዎች አሉኝ። በተደጋጋሚ በእርግጥ በ inbox በኩል ስለ ፍራንኮ ቫሉታ እንድሰራ እየጠየቃችሁ ነው ያላችሁት። እንዲሁም ደግሞ ቴሌግራም ቻናሌ ላይ የሆነ ነገር ማለት አይቀርም። እንደ አንድ ነጋዴ የማውቀውን ያህል እኔ የገባኝን እናንተ ይገባችኋል ብዬ ባሰብኩት መንገድ እናገራለሁ። ቻለኝ አቅም ግን ያው ground ላይ ያለውንም ማለት ነው። ከተሳሳትኩኝም እታረማለሁኝ። እሱን ቪዲዮ ግን ነገ ነው የምሰራው። ዛሬ ግን አንድ ጥያቄ አለኝ ለገንዘብ ሚኒስቴር የሚሆን ለብሔራዊ ባንክ። ይህ ምንድን ነው? ከዚህ በፊት ከ2 ዓመት በፊት ፍራንኮ ቫሉታ ሲፈቀድ ይሄ ምግብ ነክ ነገሮች ላይ፣ ይሄ ዘይት፣ ስኳር፣ ሩዝ ምናምን የሚባሉት ላይ ገደብ ነበረው 250 ሺህ ዶላር የሚል እና አሁንም በዛው ነው ወይ የሚቀጥለው? ገደብ አለው ወይ ወይስ without limitation ነው የሚለውን አንድ መጠየቅ እፈልጋለሁ። ሁለተኛው ደግሞ ምንድን ነው? የዛን ጊዜ ልክ ፍራንኮ ቫሉታ እንደተፈቀደ በ black ከ86 ወደ 98 99 ድረስ ገባ። ያ የሆነው ምንድን ነው? ከ black ላይ ያለውን ዶላር አጥበው ወደ ጎረቤት ሀገር ይልኩት ጀመር። በተለይ ጅቡቲና ሶማሊላንድ ማለት ነው። ዞሮ ነው የሚመጣው። ልክ ወዲያው አቶ ይነገር ደሴ፣ በሰዓቱ የብሔራዊ ባንክ ገዢ አቶ ይነገር ደሴ ነበሩና ምንጩ የግድ መገለጽ አለበት፣ መታወቅ አለበት የሚል ሕግ ወጣና በዛው ነው ወይ የሚቀጥለው ወይስ አሁንም ምንም ምንጭ ምናምንም አያስፈልግም? እሱንም ማወቅ ስለፈለኩኝ ነው። በተቻለኝ አቅም ስለ ፍራንኮ ቫሉታ ከዚህ በኋላ በደንብ ያለው ነገር ለመናገር እሞክራለሁ። ምን ጥቅም አለው? ምን ጉዳት አለው? እኔ የገባኝን እናንተን ሊጠቅማችሁ ይችላል፣ ያስረዳል ብዬ ባሰብኩት መንገድ የገባኝን ነገር ለእናንተ እነግራችኋለሁኝ። ሁልጊዜ አዋጆች ሲወጡ፣ መመሪያዎች ሲወጡ ሁሉንም ሰው ለማስደሰት ሁሉንም ሰው ለማስከፋት አይደለም። አንዱን ያስከፋል፣ አንዱን ደግሞ ያሳዝናል። ምንም ጥያቄ የለውም። ያው life ም እንደዚህ ናት። Win win ነው። ደስም ይላል፣ ይከፋል። እና ብዙ ቅር የሚላቸው የሚደብራቸው ሰዎች ይኖራሉ በዚህ በፍራንኮ ቫሉታ ጉዳይ። እስኪ advantage እና disadvantage ኡን ነገ በምሰራው ቪዲዮ ላይ በደንብ አድርጌ ለመግለጽ እሞክራለሁ። ይህ ሁሉ የሚሆነው ግን ሀገራችን ሰላም ስትሆን ነው። ለሰላም የትኛውንም ዋጋ እንክፈል። አላህ ሀገራችንን ሰላም ያድርግልን። እጃችን ላይ ያለውን ሰላም እንጠብቅ። እደግመዋለሁ፣ እጃችን ላይ ያለውን ሰላም እንጠብቅ። ኢትዮጵያ ለዘላለም ትኑር። Thank you.